እኮ አላማቸው ሌላ ነው። ገብቶሃል? አላማቸው
የተላከ አሁንማ ገባኝ። አንዱ ታሴ የሚባለው አንዱ ታሴ ጀርመን የሚኖረው ታስ ደግሞ ከማን ጋር እንደሚገናኝ እናውቃለን።
እኮ ጆካ።
በቃ خلاص፣ ከዚህ በኋላ ምንም ማውራት አልፈልግም guys።
በቃ አለቀ። በምትሄጂበት ሂጂ እና ይኸውልሽ፣ እኛ አሁን የወንዶች ጉዳይ አለ። መሲ ብርጅስቶንም አለሽ፣ ታሜንም ጥሩት። ሰብሳቢና ኮሚቴ ዲጄ ሙለር በስማችን ኬክ አዘጋጅቶልሻል። አሁን በእናንተ 10 ሰዓት በኢትዮጵያ 3 ሰዓት ኬክ ይቆረሳል። እንድትገኙ።
አመሰግናለሁ፣ አመሰግናለሁ።
አንቺ ምንድን ነው የሚያስቅሽ? እውነቴ ወላሂ እውነቴን ነው። አዘጋጅተናል።
ተዘጋጅቷል። እሺ፣ ግን ጆከር ማታ የት ነበርክ? ጉቺ 2000 ሰው ቁጭ አርጋ ስታማክ።
እባክሽ እኔ ምናምን
ዝም በይ። አታማው።
እኔ ገብቼ ስጣላ
ወንድሟን አታማም። ዝም በይ።
ጉቺን እኔ
Guys, copy link አድርጉልኝ።
ጉቺ ማናት መስዬ?
ስማ ስማ ጆከር፣ ሶል እኮ መጨረሻ ላይ ራሱ ፎቶ ዘቅዝቆ መርገጥ ጀመረ። ሰምተሃል? ጉድ ምን አድርጌ ነው የሸለሙኝ ብሎ።
ፍቅሮቼ የምትፈልጉ
አሁን እነሱ group ላይ ገብተዋል ሊያዘጉ፣ account ሽን ሊያዘጉ፣ የእኛንም የሁላችንም share አድርገውታል። Copy link አድርጉላት የእኛንም። እሺ፣ በቃ እንደዚህ አይነት ግን የደቡብ ልጆች ካላችሁ ጌታን ምከሯቸው፣ ወላሂ ምከሯቸው። ብልግና ነው። ማህበረሰብ እንደ ማህበረሰብ መሳደብ፣ ሰውን በዚህ ልክ ልጅቷን ቁጭ አድርጎ የሚያስጎዳትን ነገር ማድረግ፣ ልጅቷን የጠቀሟት ነገር የለም።
ሳርዬ እዚህ የሉም። አሁን ልጅቷ ስልክ ቁጥሯ በስልክ ቁጥሯ ስሟ ሙሉ ስሟ ምናምን already አለ። ID number ሯ already አለ። ገባሽ? ይሄ ነገር አሁን እሷ ላይ ነው የሚሄደው። ስለዚህ አሁን አንቺ ID number ሯ አለ፣ ስልክ ቁጥሯ አለ፣ ስሟ ሙሉ ስሟ አለ ከናያቷ ቀጥታ መሄድ ያለብሽ ቦታ ታውቂዋለሽ።
ኋላ ሰሚ፣ ከዚህ በኋላ ወሬ
ራሷ ታውቃለች። በቃ መረጃ የፈለገችው ሚዲያ ላይ ያለላት record አድርገውላታል አለ።
ታመጣቸዋለች ልጆች።
خلاص guys፣ በቃ በቃ خلاص።
ራሷ ቁጭ ብላ እኮ ፈቅዳ እኮ ነው ያሰደበችው።
በቃ خلاص፣ በቃ አለቀ። خلاص።
እና በቃ 10 ሰዓት እዩስ ከ30 ደቂቃ በኋላ ዲጄ ቤት ላይ እዛው ቃሽን እየሸጥሽ
ሰማኝ አዳ፣ ወሬና ተግባር በጣም ይለያያል። በነገራችን ላይ ሰው የሚተገብረውን ነገር ማውራት አይጠበቅበትም። በዝምታ ብዙ ነገር ማሸነፍ እንችላለን። እኔ ዝም ብያለሁ፣ ዝምታውንም እንትን ብያለሁ። አሁን ስራ ልስራበት፣ አለቀ በቃ። ከዛ በኋላ ግን ማንም ሰው እኔ ላይ እንደማይፈርድ I hope ተስፋ ላይ እንድትረዱኝ ይፈልጋሉ። በቃ አለቀ።
ኧረ እኛ ዛሬም እኮ ገለልተኛ ቤት ይሁንና ይስማሙ። ተው።
አዎ እኔ
የምን ገለልተኛ ቤት መምጣት አለባት፣ መረገጥ አለባት። ሳራ ለሀበሻ ቤት ይሁን፣ እሷ ትልቅ እህታችን ነው ለሁላችንም፣ እሷ ጋር ይሁንና ይስማሙ አላችሁ። ውጣ ሳራ ንቄት አላት መገደል አለባት እንጂ ማለት አለ። አረ ነውር ነው guys። እንደ ትልልቅ ሰው የለም፣ አዋቂ ሰው የለም ከጎናችሁ።
ጆከርዬ አንዴ 6000 ሰው አላችሁ። እኔን የምትወዱኝ
Copy link አድርጉላት አንድ ጊዜ።
ሁላችሁንም የምትወዱን copy link አድርጉ፣ የኔንም የሳሪንም ማለት ነው። እና ትናንት የ post ኩት ቪዲዮ ላይ ገብታችሁ repost አድርጉ please። ወዳችሁ በማርያም ያለ ሰዓቱ post ቼ viral አልወጣልኝ። እሺ። እና ሳርዬ መታለች። ሳርዬ እንዴት ነሽ?
እንዴት አመሻችሁ? ሰላም ናችሁ?
ሳሪ እንዴት ነሽ?
ጆከርዬ እንዴት ነህ? ሰላም ናችሁ? ሰኒ፣ ሳርዬ።
ወይ ሳርዬ።
ሳርዬ እናት።
አይ ጦርነቱ ተጋጋለ።
ሳር ያው አይ እኔ እዚህ voice
አዎ እኔ ጋር ለመግባት ነበረ የተነጋገርነው፣ እንገባለን ብላኝ ነበር። እነሱም ይሻሉ። በኋላ ግን ያ የገባው በሱ ልጅ አዲስ አበባ ባሉት መሰለኝ እዛ እዚህ ነው የምንሆነው ብለው እዛ እንድትመጪ ነበረ። እኔ ደግሞ አይ እኔ የተነጋገርነው እኔ ጋር ልትመጣ ነው ሳርዬ ብያቸው ነበረ እና አሁን እኮ ስጠብቃቸው እዛ ገብቼም ሳይ ሌላ
ጥያቄ ልጠይቅሽ፣ ከይቅርታ ጋር ልጠይቅሽ። አንድ ድርጅት አንቺ አሁን ሳራ ሆቴል አለሽ ጸብሽ ከኔ ጋር ይሁን ከማን ጋር ይሁን guest ላይ እኔ ተቀምጬ የአንቺ ሆቴል የሳራ ላበሻ ሆቴል ይሄ ነው ይሄ ነው ይሄ ነው ማለት በዚህ ሀገር ሕግ ያስቀጣል አያስቀጣም?
ኧረ ያስቀጣል እንጂ ድርጅቱ ጋር ምንም አያገናኝም።
ስለዚህ የኤርሚ አበሻም የእኔም ባልትና በጣም የመጥፎ ነገር እንደምሸጥ የእሱም እንትን ተብሏል። ስለዚህ አሁን እኔ መክሰስ እፈልጋለሁ። ሳሪ አንቺ ብዙ ነገር ታውቂያለሽ።
ይሄ ሁሉ ነገር የተፈጠረው በልጅቷ የተነሳ ነው። ቁጭ ብላ ኤርሚ ሀበሻ ሳራ ባልትና ስለተባለ በምንም ተአምር በምንም ተአምር ኤርሚ ሀበሻ አያደርሰውም። የኔ አይደለም፣ የራሱ የድርጅቱ ነው። ስለዚህ ሳሪ አንቺ እመጣለሁ ብለሽ እሺ ብያለሁ። ከዛ ውጭ ሌላ ምለውም ነገር የለኝም። ይህንን ነገር አጀንዳ ፈልገው እንዲያወዛውዙ የፈለገችው እሷ ስለሆነች ነገ ከነገ ወዲያ ሳሪ ብለሽ እንዳትለምኝ። ልክ አሁን
እሷ ተናግራለች። ሳርዬ እሷ ብላለች።
ሳሪ ለምንድን ነው እንዴ ተው አይባልም እንዴ?
እኔ ላስረዳት ሳሪ፣ ምን አለ መሰለሽ፣ እኛ ተው ትላንትም ከትላንት ወዲያም ተው ብለናል። ቆይሽ አንድ ጊዜ ተው ብለናቸዋል። ዛሬ እነሱ ትላንት ማታ መጥተው እዛ ይሁንና እናነጋግራቸዋል። እሺ አልኳቸው። እኔ ነኝ እቤኪ ቤት ላይ አድርጉት አልናቸው። እኛ ችግር አንመጣም፣ ንቄት አይደለም። እኛ ህዝብ ንቃ፣ እሷ ማትንቅም ማንም አይንቅም፣ ትመጣለች። ቤኪ ጥሩ ልጅ ስለሆነ የሆነ ቀን ቪዲዮ ለእሷ ሰርቶላት ስላየ እሱ ቤት ላይ አድርጉት አለ። Share ተደርጎልን ስንሄድ እየተሳደቡ እየተሳደብክ እንዴት ነው እሷ መታ እዚህ ማን ንፍጣም አለ እንደ አንተ የበላይነትን ይዘህ እንትን የምትለው ለምን ስርዓት አይኖራችሁም ተባብለን ወጣን። አሁን መልሰው ይቅርታ ብለው ከፍተው ጠሩን። ይኸውላችሁ ሀሳባችሁን እንስማችሁ አልናቸው። ሀሳባቸውን ልጅቱ መጣች፣ ሀሳባቸውን ሰማን። እንግዲያውስ እናንተ ይህ ሁሉ ሰው ሲሳደብ ነው የቆየ እዚህ ቤት ላይ፣ አንቺ ቤት ላይ ይደረግ አልናቸው። የምትፈልጉትን ሰው አስገቡን፣ የማልገባባችሁም ሁለቱን አገናኟቸው እዛ ላይ። እንዴት ነው ንቄት ነው ያለባት ኤርሚ አበሻ ሳራ ባልገዝታ ነው ያመጣ ቁጭ ብላለች እሷ እዛ guest ላይ። ነገሩ በሷ ነው። Support የምታደርገው እሷ ናት። የተነሳው ነገሩ በሷ ነው። ኧረ ተው እኔን እኮ ያስጎዳኛል ይሄ ነገር፣ እኔ እዚህ guest ላይ ተቀምጬ ስለ እኔ ተነስቶ እነሱ መናገር እኔን ያስጎዳኛል ብላ መናገር የሷ ነው። ልጅቷ አናቃትም ነው የተባለው። አናቃትም ነው ያለቻት። አላቃትም በተባለ ላይ account ሰው ሰብስቦ ለማዘጋት ይሄ ሁሉ መሯሯጥ፣ group ከፍተው አሁን ሊያዘጉ ነው። Account ኡ ይዘጋል። ግን እነሱ ደግሞ እሷ በምትሄድበት መንገድ ትሄዳለች። መውጣት ባለባቸው ያን ጊዜ ማን እንደሚያለቅስ እናያለን። Account ቢዘጋ account ይከፈታል። ግን ባል ሳይቀር፣ ሚስት ባለቤት ሳይቀር፣ የድርጅቱ ባለቤት ሳይቀር እሷን ቁጭ አድርገው በዛ ልክ ማዋረድ
More ባትዘሉ ጥሩ ነው። ባትዘሉ ማለት ነው። ባትዘሉ ጥሩ ነው።
ምን እንደሆነ ታውቂያለሽ መሲ፣ ነገሩ ላይ በንዚን ማርከፍከፍ ሳይሆን ሁላችንም ወደ ሰላም ለመምጣት ወይም ደግሞ እርቅ ከተፈለገ ሰከን ባለ ነገር፣ ይሄ ነገር በቃ ወደ ሌላ ነገር እየሄደ ስለሆነ እዚህ ላይ በምን አድርገን እናቁመው የሚለው ነገር ነው መነጋገር ያለብን። አሁን ልጅቷ እሷም እያለቀሰች ነው ያለችው። ምክንያቱም ወደማታስበው ነገር፣ ወደማይሆን ነገር እየሄደ ነው ይሄ ነገር። ለምን ብትይ የሰውን ቢዝነስ፣ የሰውን ስራ፣ የእሷንም ህይወት፣ በሰው ሀገር ነው ያለችው። ልትሰራ እዚህ ሀገር መጥታለች። በማይታወቅ ነገር ይሄ ጥሩ ነገር ይሰራል ተብሎ በመሀላችን እንደዚህ አይነት ግጭትና እንዲህ አይነት አለመግባባት መኖሩ በጣም መጥፎ ስለሆነ እርስ በራሳችን ይሄ ለሰውም ለሚሰማውም ሰውም በጣም የሚያሳዝን ነው። ምክንያቱም at least አንድ ሰው እኮ ሰውም ተገዳድሎ እኮ መሀል ገብቶ ማስታረቅ አስታራቂ ሰው ይኖራል። ተው እንደዚህ ነው፣ ቤተሰብ ነን፣ አንድ ነን፣ ኢትዮጵያውያን ነን የሚል ሰው ከሌለ እርስ በራሳችን በቃ ነገ ጠዋት መጨረሻው ላይ ምን እንደሚሆን ማወቅ መገመት አያቅተንም ሁላችንም። እና እኔ ከትናንት ጀምሮ አልተኛሁም እያነጋገርኳቸው፣ በቃ ዛሬ እንደሚያልቅ ነበር የተነጋገርነው። ግን እኔ ቤት መጥተው ሁለቱ ይቅር እንደሚባባሉ ሰላም እንደሚፈጠር ነው የጨረስነው። እስከ 2 ሰዓት በፊት ማለት ነው። 10 ሰዓት ነው ስትለኝ 10 ሰዓት ማለት 4 ሰዓት በዚህ ሀገር 10 o'clock ነበረ የጠበቅኩት። እነሱ ቀድመው ጀመሩት። አሁንም ደግሞ ምንድነው ሳሪ ጆከር ምንድነው ማድረግ ያለብን? ነገሮችን እናብርዳቸው። በቃ አንዱ ሰው ሲተኩስ መልስ የምትተኩሺ ከሆነ ወይ አንቺ ወይ እሱ ትቆስላላችሁ። መሞት አለ፣ መቆሳሰል አለ። ስለዚህ አንድ ሰው ሲተኩስ በቃ አንቺ ቦታሽን ተደብቀሽ ይዘሽ አድፍጠሽ መጠበቅ ነው ሰላም እስከሚመጣ። ማለት ያ ሰውዬ ተናግሮ ሲጨርስ በኋላ መጨረሻ ይቅርታ ነው የሚመጣው።
ያ ሰው ይጸጸታል። ግን እኛ መልስ ከተሰጠን ለዛ መልስ ለዛ መልስ እየተባባልን በሌላ ቦታ ስለምንሄድ ነገሩን በሰከነ መንገድ
እኔ አንድ ጊዜ ላቋርጥሽ።
እሺ።
እኔ አለው 8000 ሰው አለበት ነው። ሰላም ነው ወይ የምትፈልጉት አልኳቸው። እኛ ትላንትም ይሄንኑ ጠይቅ አላቅም እኮ ነው ያለችው። ሌላ ያለችው ነገር የለም። ህዝብን አልጠራችም። ይሄ የትላንቱን ያለፈውን ውርጅኙን ተዩ። የዛሬው ግን አላቅም እኮ ነው ያለችው። አሁን ሰላም ነው የምትፈልጉት? ህዝብና ህዝብ እንዳይጣላ ነው የምትፈልጉት አይደል? አዎ። እንደዛ ከሆነ okay። አንቺ ቤት ላይ ስምሽን ጠርቼ ያውቁሻል። ስምሽን ጠርቼ እሷ ቤት ላይ ይሂዱና ሰላም ይፍጠሩ ስላቸው